ገፋ ሲል መካሪ ያደርገናል። ስለዚህ በደንብ ስሙኝ። የምናገረው እግዚአብሔር የተናገረኝን ነው፣ አስተያየት ምናምን አይደለም። ስለዚህ እግዚአብሔር ሲናገር ደግሞ እኛ ከሰማን ቃሉ ጉልበት አለውና ይለውጠናል። አምናለሁ እግዚአብሔር አዲስ ነገር ያደርጋል። ቅድም ጋሹ የባርኮት ባለቤት ማለት ነው እታች ሆኖ ከልጁ ጋር ሲሯሯጥ አየሁት። አሁን እድሜያቸው ነው የሚያሯሩጥህ። ሲያድጉ አትሯሯጡ። እኔ አንድ ቀን ልጆቼ የት ናቸው ብዬ አላውቅም። መጨረሻ ላይ ሲጨርሱ ቤት እንሂድ ነው የሚሉ፣ አድገዋል። እኛ እንደኖርንበት እድሜ ከሆነ የሚጠበቅብን ነገር ያደገ ሰው እንደ ትልቅ ሰው ነው መኖር ያለብን። እርግጠኛ ነኝ ብዙዎቻችሁ ከ10 ዓመት በላይ ናችሁ በጌታ። እንደኔ ምናልባት 22 የሞላችሁ የተወሰናችሁ ትኖራላችሁ፣ 30 ያላችሁ ትኖራላችሁ። ግን እኔ አሁን እንደ ልጅ ማሰብ አልችልም። እንደ ድሮ ማሰብ አልችልም። አሁን እድሜ በጨመረ ቁጥር የተሻለ ነገር ማሰብ አለብን። ልክ ነኝ? ልክ ነኝ? አውቃለሁ። የደህንነት ትምህርት የሚማሩ እዚህ አንድ አምስት ሰዎች አሉ አውቃለሁ። በዓይኔ የማያቸው አንድ ሶስት አራት ሰዎች አሉ። ከነሱ ውጪ እያንዳንዳችሁን ሳያችሁ እድሜያችሁ ከ10 በላይ ነው እያልኩ ያለው ይሄ ስጋዊ እድሜያችሁን አላልኩም፣ በጌታ ቤት ነው ያልኩት። ስለዚህ እርግጠኛ ነኝ ይህን ስትሰሙኝ እንዳደገ ሰው ስሙኝ እና ይጠቅማችኋል፣ ወደ ተሻለ ነገርም ያመጣችኋል ብዬ አስባለሁ። ጌታ እንዲህ ብሎኛል። ሁላችሁ የምታውቁት ክፍል ነው። ምናልባት ብዙ ጊዜ ያላችሁት ቃል ነው። እግዚአብሔር ግን በውስጥ ያስቀመጠውን በምችለው መጠን እግዚአብሔር ወደ እኔ ባመጣው መጠን ልናገራችሁ ሞክራለሁ። ምናልባት ልደፍራችሁ እችላለሁ። ልደፍራችሁ ማለት ኃይለ ቃል ልጠቀም እችላለሁ፣ ላባብላችሁ እችላለሁ። እንደፈለግኩ ለመሆን እንግዲህ ጌታ በዚህ ሰዓት መብቱን ስለሰጠኝ መናገር ባለብኝ መንገድ ሁሉ እናገራችኋለሁ። እሺ ነው። ያው ስለምወዳችሁ መቼም እናንተ የምትጠፉበትን ነገር አልናገርም። የምትሰሩበት ከፍ የምትሉበትን ነገር ነው የምናገረው። መዝሙር 24 ቁጥር 9 እሱ ላይ ያለው ቃል ነው ዋና የማነበው። ግን ብዙዎቻችሁ ይህን ቃል በቃላችሁም ታውቁታላችሁ፣ ብዙ ጊዜ ብላችሁታል። እኔም ደግሜ ነው የምለው። በቅንፍ 24 ከቁጥር 9 ጀምሮ አላነበውም፣ ከላይ ላንብበው። ከ6 ጀምሮ እናንብበው እስቲ አብረን እናንብበው። መጽሐፍ ቅዱስ የያዛችሁ ያው እንደ ስካይል አላዋርዳችሁ፣ መጽሐፍ ቅዱስ የያዛችሁ አልልም፣ እኔም አንዳንዴ ስለማልይዝ። አብረን እናንብበው። ቁጥር 6 ይህች ትውልድ አንድ ላይ እርሱን የምትፈልግ ናት፣ የያዕቆብ አምላክ። አንድ ላይ ነው ያልኩት እኔ ድገሙት ሳይሆን አብረን እናንብበው። አንድ ላይ አንድ ሁለት ሶስት። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብ አምላክ ፊት የምትፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ምንም ያነበባችሁ አትመስሉም። አሁን በደንብ እንዳንብበው። አንድ ሁለት ሶስት። ይህ ትውልድ እርሱን የምትፈልግ ናት፣ የያዕቆብ አምላክ ፊት የምትፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ ንጉሥ ነው። አሜን። እስቲ እንጸልያለን። የክብር ንጉሥ ይግባ በሚል ሀሳብ ነው የምናገረው። እናመሰግንሃለን ስለሰጠን ስለዚህ ዕድል። ጌታ ሆይ፣ እኛ ተናጋሪ ስለሆንን እንዳንናገር አንደበታችንን ተጠቅመህ ለዚህ ሕዝብ ልትል ያለውን ነገር ብቻ እንድትል፣ እንዳልጨምር እንዳልቀንስ፣ ለዚህ ትውልድ ቃልህ እንደሚለው ለዚህ ሕዝብ ለዚህ generation የሚሆን መልእክት እንዲሆን ካለንበት ሰፈር ፈቀቅ እንዲያደርገን ወደ ተሻለ level እንዲያመጣን እኔም ታናሽነቴን እግዚአብሔር ሆይ በአንተ ታላቅነት እንድትሸፍነው፣ ቃሎቼ ያንተ ቃል እንዲሆኑ፣ ድምፄ ያንተ ድምፅ እንዲሆን፣ ምክሬ ያንተ ምክር እንዲሆን፣ እድሜ ያንተ እድሜ እንዲሆን፣ እግዚአብሔር አምላኬ ሆይ wise ያልሆነ ነገር እንዳልናገር፣ ሕዝብን የሚያጣምም መረን የሚለቅ ነገር ከአንደበቴ እንዳይወጣ አንደበቴን control እንድታደርግ ጸልያለሁ። ለእያንዳንዱ ለምናገረው ነገር መንፈስ ቅዱስ በእኔ ላይ እሾምሃለሁ። እግዚአብሔር አምላኬ ሆይ የሾምኩህ አንተ ስትናገር ደግሞ ይሄንን ቃል በጌታ በኢየሱስ ማንም ለራሱ ግብዓት እንዳያውለው ላንተ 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 ለመሆን ራስን ላንተ አሳልፎ ለመስጠት ይሄ ቃል ውስጣችን ያለውን ዝባዝንኬ ነገር እየነቃቀለ፣ ተራ ነገር እየነቃቀለ፣ ነውር ነገር እየነቃቀለ ላንተ የተቀደሰ ማንነት ይሄ ቃል እንዲሰራ እኔ ጸልያለሁ። ከዚህ ቃል የተነሳ እናንተ ንጹሐን ናችሁ ተብሎ እንደተጻፈ ቃል ያነጻል፣ ቃል ያጸዳል፣ ቃልህ ንጹህ ያደርጋል፣ ቃል ከበረዶ ይልቅ ነጭ ያደርጋል። ዛሬ ይሄ ነጭ የሚያደርገው ቃል በኃይል ይምጣ፣ በኃይል ይምጣ። ቤተሰቦቻችንን ያጽዳ፣ ኑሯችንን ያጽዳ፣ አገልግሎቶችን ያንጻ። እግዚአብሔር አምላክ ትውልዱን ያንጻ፣ ወጣቶችን ያንጻ፣ ሕፃናትን ያንጻ። ነውር የሆነ ነገር ከዚህ ቦታ ይጠረግ። In the mighty name of Jesus ይጠረግ። እግዚአብሔር አይቆም። እግዚአብሔር ሆይ የበለዓም ምክር ይሰበር፣ የጠላት ስራ ይፍረስ። በጌታ በኢየሱስ ድግምት፣ አስማት፣ የጠላት አሰራር፣ ትውልዱን አንቆና ሸብቦ የያዘ አጋንንታዊ ምክር አሁን በኢየሱስ ክርስቶስ ይሰበር። ማንም በአእምሮ ነፃ ሳይሆን ይህን ቃል እንዳይሰማ፣ በራሱ ማስተዋል ማንም እንዳይደገፍ፣ ይሄ ሰው ነው የሚናገረን እንዳይል፣ የሰራዊት አምላክ እግዚአብሔር የእያንዳንዳችን አእምሮ በቃል እንድትቀድስ በቃል እንድትለይ ዛሬ የመንፈስ ቅዱስ እሳት በዚህ ጉባኤ ላይ ይገለጥ። The mighty name of Jesus። ክብር ላንተ ሰጠን። አሜን። ታስታውሱ እንደሆነ እኔ አስታውሳለሁ። በደርግ ጊዜ ነበርኩ። ያው ጃንሆይንም ባላቃቸውም ደርግን በደንብ አውቀዋለሁ። እና ታስታውሱ እንደሆነ አንድ ነገር ይደረጋል። ባለስልጣኖች ወደ አገራችን ሲገቡ ምንድነው የሚደረገው? ትዝ ይላችኋል? ቆሻሻ ሁሉ ይጠረጋል። ታስታውሳላችሁ? ቆሻሻ ይጠረጋል። እናንተ ቦሌ ናችሁ መሰለኝ ያላችሁ። እኔ መርካቶ አካባቢ በጣም ሄድ ስለነበርና መሪዎች በሚሄዱበት ቦታ ሁሉ ቆሻሻ ይጠረጋል። እንደውም የኔ ቢጤዎች በየቦታ የሚለምኑት ሁሉ ከየቦታ ይነሳል አይደል? ኢትዮጵያ የነበራችሁ ማለት ነው። እና እሺ thank you የሰፈሬ ልጅ ስለሆነች እና የሚለምኑ ሰዎች ሁሉ እየተለቀሙ የሆነ ቦታ ይከማቹና መሪው እስኪሄድ፣ መሪው ከሄደ በኋላ ደግሞ ተመልሰው እዛው ይቀመጣል። ለመሪው ክብር ነው። መሪው እንዳያቸው፣ የድሃ ሀገር እንዳይባል፣ የለማኝ ሀገር እንዳይባል ጠራርገው ሰብስበው እውነትም ያ ፕሬዚዳንት ሲመጣ ምን አይነት ንጹህ ሀገር ነው ይላል። ንጹህ እኮ አይደለም፣ ተደብቆ ነው። ይኸውላችሁ እኔ በክርስትና ሕይወት ማስመሰል አልወድም። ይኸው ባለቤት ያለች ማስመሰል አልወድም። እኔ ከፓስተር ጋር ካልተስማማው የውሸቴ pretend አላደርግም። በፊት አልችልበትም በፍጹም። ይኸው ጌታ ምስክሬ ነው። አንድም ሰው ቤቴ ውስጥ እከሌ እንዲህ አደረገ ብዬ አምቼ አላውቅም። ቤቴ ይኸው ባለቤቴ ያለች never። እዚህ የምኖረውን ነው መኖር የምፈልገው።
ቤት ሌላ church ሌላ አይደለሁም። የሆነ ተጨንቄ የሆነ ግራ ገብቶ confuse ሆኜ church አልመጣም። አንዳንድ ሰው እኔ አላቅም በእኔ ሆዱ ይቆስላል። እኔ ሳላቅ በእኔ ሆዳችሁ ከቆሰለ ካንሰር ሳይሆንባችሁ ንገሩኝ። ምክንያቱም ይጎዳችኋል በኋላ ለእናንተ ማለት ነው። እኔም እናንተ ላይ ካዘንኩኝ መጥቼ በአንተ ላይ አዝኛለሁ ካላልኩ እናንተ አታውቁማ። እዘኑ አትዘኑ ምን አውቃለሁ? እናንተስ ምን ታውቃላችሁ? ምን ልላችሁ ፈልጌ ነው፣ church ለመምጣት ብቻ ራሳችንን አናሳምረው። Church ለመምጣት ብለን ብቻ ሜካፕ አንቀባ። Real ማንነት ነው እግዚአብሔር ቤት መምጣት ያለበት። ትክክለኛ ማንነታችሁ፣ genuine የሆነ ማንነታችሁ እግዚአብሔር ውጭም ውስጣችሁም አንድ አይነት ሲሆን ያስደስተዋል። ዛሬ በጌታ በኢየሱስ ስምና ስልጣን የፈሪሳውያን spirit እግዚአብሔር ይምታል። አስመሳይ ነው፣ የትም አያደርሰንም። Move አናደርግም፣ move አናደርግም። ሰምታችሁት እንደሆነ ይህ ምሳሌ አላውቅም፣ ስሰማው አስቆኛል፣ አስተምሮኛል። ምንድን ነው? አንዲት ሴት አለችና ሚስትየው ባልየውን ሁሌ ትደበድበዋለች። አድርስ ነው። እሷ ኃይለኛ ናት፣ ግዙፍ ናት እና በየጊዜው ነው የምትቀጠቅጠው። አንድ ቀን ያው እየተደባደቡ እያለ እየደበደበችው እያለ ጎረቤት ሰምቶ በር ያንኳኳና ይመጣል። ልክ ጎረቤት እንደመጣ ስታውቅ እሱን ከላይ አድርጋው እሷ ከስር ሆነች። ደበድበኝ ለማለት ማለት ነው። ስንት ዘመን ስትደበድበው የኖረች ሴት ነው። አሁን ጎረቤት ሲመጣ ነው የገለበጠችው። ከዛ እችን እድል አገኘና እሱ መደብደብ ጀመረ። ለዘመናት የተደበደበውን ማለት ነው ይቀጠቅጣት ጀመረ። ከዛ በኋላ ጎረቤት ኧረ ተው ብለው ሲያገላግሉት no አዲስ ግልብጥ ነኝ ተውኛል። የሰዎች ህይወት እንደዛ ነው። በሰው ፊት ሌላ እግዚአብሔር ፊት ሌላ ከመሆን እግዚአብሔር ያድነን። እንደው በታላቅ ትህትና እናንተ አይደላችሁ ጨዋዎች እንደሆናችሁ አውቃለሁ። እግዚአብሔርን ቤታችሁንም አንድ እንሁን በሉት። አጠገባችሁ ያለው ሰው ግድ የላችሁ። ይከብዳል፣ አይ ነው ይከብዳል፣ ከባድ ነው፣ ግን ችግር የለውም። እናንተ እንዳልሆናችሁ አውቃለሁ። እኔ easy fix አላምንም። የሆነ ነገር ለማድረግ ሲባል fix ተደርጎ የሚኖር ኑሮ አልፈልግም። Fix ካረግን በደንብ fix እናድርገው። መለወጥ ካለብን በደንብ እንለወጥ። አንዳንድ ጊዜ ይቅር ተባባሉ ሲባል ምንም solution ኑን ሳንፈታው ችግሩን ሳንፈታው ዝም ብለን እንተቃቀፋለን፣ በኋላ መልሰን እንጣላለን። ታውቃላችሁ፣ በትክክለኛ መንገድ ነገሮችን fix ካላረጋችሁ ተመልሶ ችግሩ ይመጣል። ስንፈታው ችግሩን ከስር መሰረቱ እንፍታው። ምንድን ነው ያልኳችሁ? የክብር ንጉሥ ምን ይሁን? ይሄ የክብር ንጉሥ ማን ነው? ስሙኝ፣ አሁን serious ውስጥ ልመጣ። በብሉይ ኪዳንና በአዲስ ኪዳን ሁለቱን ለይተን እናያቸው። በብሉይ ኪዳን ይሄ ዳዊት አሁን የተናገረው ቃል እያለ ያለው ምንድን ነው? አሁን ሳነብላችሁ ከሰማችሁ የክብር ንጉሥ እናንት መኳንንቶች ንጉሱን ምን አድርጉት ነው ያለው? በሉት አብራችሁ ስበኩ። ንጉሱን አስገቡት። ምን ማለቱ ነው? ንጉሱን አስገቡት ሲል ራሱን include አላረገም። ለምንድን ነው ያላደረገው? እሱ አስገብቷል። ራሱን አልጨመረም። አንዳንድ ጊዜ ለሰው አዝናችሁ ራሳችሁን ያልሆነ ነገር አትጨምሩ። ካልሆናችሁ አይደላችሁ። ይሄ ሰው ንጉሱን ስላስገባ የዳዊት መዝሙር ነው። ሳነበው ከላይ title ኡ የሚለው የዳዊት መዝሙር ነው የሚለው። ስለዚህ ዳዊት እናስገባው አላለም፣ አስገቡት ነው ያለው።
አያችሁ፣ አስገቡት ያለው አስገብቶ የተጠቀመ ሰው ነው አስገቡት የሚለው። ይሄ ሰው ይሄን ንጉሥ አስገብቷል። ይሄንን የዘላለም አምላክ እቤቱ አስገብቷል። በቤቱ ለውጡን አይቷል። በሱ መግባት ምክንያት ያገኘውን benefit ስላወቀ ሌሎች በራቸውን ለዘጉ ሰዎች፣ ለዘጉ ነገስታት፣ እግዚአብሔር እንዳይገባ ላገዱና ለከለከሉ ነገስታት ምንድን ነው የሚላቸው? እናንተ መኳንንቶች በሮቻችሁን ክፈቱ፣ ይሄን ንጉሥ አስገቡታል። እሱም አስገብቶታል። አንዳንድ ጊዜ ንጉሶች ሌላ ንጉስ ያለ አይመስላቸውም። ከነሱ የተሻለ ጌታ ያለ አይመስላቸውም። ይዘጋሉ፣ ይቀረቅራሉ። ከዚህ በላይ ሌላ የለም ብለው ያምናሉ። ዳዊት እየመከራቸው ያለው ከእናንተ የተሻለ ንጉሥ አለ፣ ከእናንተ የተሻለ ጌታ አለ፣ ከእናንተ የተሻለ መኳንንት አለ። በሮችን ክፈቱለት፣ ይሄ ይግባ። ታሪካችሁን ይለውጣል፣ ዘመናችሁን ይለውጣል፣ ቤታችሁን ይለውጣል፣ ኑሯችሁን ይለውጣል። ከተማን የሚለውጥ የእግዚአብሔር እጅ ብቻ ነው። ትውልዱን የሚለውጥ የእግዚአብሔር ብቻ ነው። ቤታችሁን የሚለውጥ የእግዚአብሔር እጅ ብቻ ነው። ንጉሱ ቤታችሁ ይግባ። ብዙ ዘመን ብዙዎችን ጠራን፣ አልተለወጥንም። ብዙዎች በሕይወታችን እጃቸውን ጫኑ፣ እግራቸውን ጫኑ፣ አልተለወጥንም። ነቢያት መጡ፣ አልተለወጥንም። ትልልቅ የእግዚአብሔር ሰዎች የተባሉ ወረዱብን፣ አልተለወጥንም። እንደውም ዘርፈውን ሄዱ፣ ገለውን ሄዱ፣ አታለውን ሄዱ። መንፈሳዊነታችን ከፋፍለውን ገለውን ሄዱ፣ አጣልተውን ሄዱ። ከደስታ ይልቅ ሐዘን ጨመሩብን። ለምንድን ነው ካላችሁ ከእግዚአብሔር ይልቅ ለሰው ክብር ስለሰጠ። ነቢዩን ከጠራው እግዚአብሔር ይልቅ ነቢዩን ስላመለክ ነው። እኔ ዛሬ የምላችሁ ይሄ ያስገባናቸውን ሰዎች አስወጥተን ይሄ የነገስታት ንጉሥ የጌቶች ጌታ ቤታችሁ፣ ኑሯችሁ፣ ቤተክርስቲያናችሁ ይግባ። ኢየሱስ ያድናል። እሱ ይግባልን። እሱ ደግ ነው። እሱ ጨዋ ነው። እሱ ማንንም አይዘርፍም። እሱ ማንንም abuse አያደርግም። ማንንም አይገልም። ማንንም አያጠፋም። ማንንም አያከፋፍልም። ማንንም ለማንም አያጣላም። እሱ የሰላም አምላክ ነው። አንድ ሰው ለምን አሜን አይልም? ኢየሱስ ያድናል። ያስገባኸው ነው የገደለህ። አንዳንድ ሰዎች ለነቢያቶች ያላቸው ክብር ለእግዚአብሔር የላቸውም። የነቢያቶችን ስም የሚጠሩትን ያህል የእግዚአብሔርን ስም አይጠሩም። ለነቢያቶች የሚቆሙት ጥብቅና ያህል ለእግዚአብሔር ጠበቃ አይደሉም። እግዚአብሔር አዝኗል። ጌታ ነው ያለኝ፣ አዝኛለሁ አለኝ። ትውልዱ እኔን አይደለም የሚያመልከዋል፣ እኔን አይደለም የሚፈራው አለ። ሰው ተከታይ ነው አለ። ኢየሱስ ያድናል። የክብር ንጉሥ ይግባ። አሜን በሉ። የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? እግዚአብሔር ነው። እስቲ ድገሙት። ይሄ የክብር ንጉሥ ማን ነው? እግዚአብሔር ነው። በሰልፍ ኃያል እግዚአብሔር ነው። አሜን በሉ እስቲ። ተዋጊ እግዚአብሔር ነው። አዳኝ እግዚአብሔር ነው። ሰላም እግዚአብሔር ነው። ፍቅር እግዚአብሔር ነው። ይሄ እግዚአብሔር በከተማችን ይግባልን። አንድ ሰው ጮሆ አሜን ይላል። ኢየሱስ ያድናል። የማይሆነው ይውጣልን። ከተማችንን ያመሰው እየወጣ የእግዚአብሔር ነገር ይግባልን። ይግባልን። ይግባልን ነው ያልኩት። ይግባልን። የሚገርመኝ አንድ ቃል አንብቤ ነፍስም አልቀረብኝም። ምን እንደሆነ ታውቃላችሁ? አንድ ጊዜ እግዚአብሔር ከሙሴ ጋር ተነጋገረና በጣም ደስ አለኝ። ከሙሴ ጋር ተነጋገረና ሕዝቡን በእግዚአብሔር ፊት አቀረበው፣ ሙሴ ማለት ነው። በኋላ ስለ ሕዝቡ ከነገረው በኋላ እግዚአብሔር እንዲህ አለ፣ okay እንዲህ አድርገዋል አለ፣ ተቀድሰዋል አለ፣ ተለይተዋል አለ፣ እንዲህ አድርገዋል አለ። Okay እንዲህማ ካደረጉ ከዚህ በኋላ በአንተ አልናገራቸውም አለ። እኔ ራሴ በሲና ተራራ እገለጥላቸዋለሁ። እኔ ራሴ አወራቸዋለሁ፣ አናግራቸዋለሁ። በአንተ በኩል ከተመቹኝ ቃሌ ከሄዱ እስማ በለው አያስፈልግም አለ። ፊት ለፊት ያዩኛል። በወሬ የሚያውቁኝን ፊት ለፊት እንዲያዩኝ ዛሬ እገለጣለሁ አለ። እመጣለሁ አለ። በከባድ ዳመና ወርዳለሁ አለ። ግን እንዲህ አለ፣ ወረደልኝ ብለው እንዳይንቦራጨቁ፣ ወረደልኝ ብለው እንደፈለጉ እንዳይሆኑ በእኔና በሕዝቡ መካከል ገደብ አድርግ፣ ወሰን አድርጋለሁ። ወሰን አድርግ። እንዲሁ ተገለጠልን እያሉ እንዳይንቦራጨቁ፣ የፈለጉትን እንዳያደርጉ፣ ስሜን እንዳያሰድቡ በእኔና በሕዝቡ መካከል ልክ ይኑራል። ዛሬ እኮ ልክ ጠፋ። ልክ የለም። እግዚአብሔር የዳቦ ጓደኛችን፣ የቆሎ ጓደኛችን፣ ኧረ border ይሁን፣ ልክ ይኖራቸው። አንዳንድ ሰዎች በህይወታችሁ ልክ ይኖራቸው። አንዳንዶቻችሁ ህይወታችሁ ውስጥ፣ ትዳራችሁ ውስጥ ሰዎችን ታስገባላችሁ። እግዚአብሔር መግባት ሲገባው፣ ነገሩን መፍታት ሲገባው ሰዎች አንደኛ እግዚአብሔር ምን አለ ሳይሆን እንትና ምን አለ ነው። የኔ መመዘኛ እንትና አይደለም፣ እግዚአብሔር ነው። ሰው ልክ አለው እኔ ጋር። Border ካልሰጣችሁት፣ ልክ ካልሰጣችሁት፣ በህይወታችሁ እንደፈለገ እንዲያደርግ ካደረጋችሁት እንዲህ ልበላችሁ፣ አሁን ትንሽ ጠንክርና ከዛ መለስ እላለሁ። በብሉይ ኪዳን እንዳልኳችሁ የክብር ንጉሥ ሊገባ የሚችለው አንድ ነገር ሲሆን ብቻ ነው። ምን ሲሆን ነው? ህዝቡ ምን ሲሆን? ሲቀደስ። አለቀ። እግዚአብሔር ወደ ከተማው እንዲገባ፣ ወደ ህዝቡ እንዲገባ፣ ወደ ኑሮ እንዲገባ ከተፈለገ ህዝቡ መቀደስ አለበት። የትም ቦታ ሂዱና አንብቡ። የኢያሱ መጽሐፍ ብታነቡ ሲጀምር ምንድን ነው የሚለው? የዮርዳኖስ ወንዝ ከፊታቸው ከተገጠመባቸው በኋላ ምንድን ነው ያላቸው? ነገ እግዚአብሔር ታምር ያደርጋልና ዛሬ ምን በሉ? ተቀደሱ። ሙሴም አሁን ያልኳችሁ ክብር ከሰማይ ወርዳለሁ ባላቸው ጊዜ ነገ በህዝቡ መሃል ወርዳለሁና ህዝቡ ምን ይሁን? ይቀደስ። አያችሁ፣ በብሉይ ኪዳን ሰዎች እግዚአብሔርን ለማየት ወይም ንጉሱ ወደ ህይወታቸው እንዲገባ ከተፈለገ ሰዎቹ መቀደስ አለባቸው። ካልተቀደሱ እግዚአብሔር አይገባም፣ አይናገርም፣ ለውጥ አያመጣም። በአዲስ ኪዳን እንደሱ አይደለም። በአዲስ ኪዳን የሚገባ ንጉስ የለም፣ የገባ ንጉስ። ሰማችሁ? ሰማችሁ ወይ? አሁን የእናንተ ቅድስና አይደለም የሚፈለገው፣ የክርስቶስ ቅድስና ነው። በኋላ እመጣለሁ። ምን እያለ ነው እንዳትሉ፣ እግዚአብሔር ወደኛ የገባው በክርስቶስ አማካኝነት ነው። ማንም ሰው ብቃት የለውም። ማንም ሰው በአብ ፊት መቆም አይችልም። ክርስቶስ ስለ እኔና ስለ እናንተ ጻድቅ ሆኖ ራሱን መስዋዕት አድርጎ ከአብ ጋር ስላስታረቀን አሁን እኔና እናንተ የክብር ንጉሥ ይግባ አንልም። Already ገብቶ። ወይ ጉድ! እናንተ ጋር አልገባም? ገብቷል። አሁን የገባው ኢየሱስ እንዴት ይስራ ነው? በአዲስ ኪዳን መጠየቅ ያለበት፣ አዎ የክብር ንጉሥ ገብቷል። ይሄ የክብር ንጉሥ በህይወታችን እንዴት ይስራ፣ እንዴት ይገለጥ፣ እንዴት ብሎ function ያድርግ የሚለው ነው እንጂ ጥያቄ አሁን የክብር ንጉሥ ለማስገባት መታገልም መጮህም መጨፈርም የለባችሁም። በኋላ ስናገር ይገባችኋል። በኋላ ስናገር ይገባችኋል። ይሄ የክብር ንጉሥ እንዳልኳችሁ ነው። ሰዎች እግዚአብሔር ወደ ውስጣቸው ሊገባ መቀደስ አለባቸው አይደል? አይደል? ጌታ ምንድን ነው ያለው? እናንተ ሸክም የከበዳችሁ ወደ እኔ ኑ። ኃጢአታችሁን አራግፋችሁ ኑ አይደለም። በእናንተ ሕይወት እገለጣለሁ፣ ንጹሕ ለብሳችሁ ቅዱስ ሆናችሁ አይደለም። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ ከነ ኃጢአታችሁ ከነ በደላችሁ ኑ፣ እኔ አሳርፋችኋለሁ።
ስለዚህ የእኛ ጌታ ኢየሱስ ኃጢአተኛ እስክትቀደስ ቁጭ በል ከአንተ ጋር አልሰራም የሚል ሳይሆን ኃጢአተኛውን የሚያነጻ ነው። ኃጢአተኛውን የሚገፋ ሳይሆን የሚያቅፍ ነው። አልገባችሁም እንዴ? ይሄ ካልገባችሁ ክርስትና ገና ነው። አዲስ ኪዳን የምንቀደስበት ህይወት ነው። ሁለተኛ ቅድስና በኋላ አወራለሁ። የመጀመሪያው ቅድስና ወደ አብ የገባንበት ቅድስና ግን በክርስቶስ የተሰራ ቅድስና። ወይ ጉድ! አይናችሁ ቢከፈት ኢሳይያስ 53 ምንድን ነው የሚለው? ምንድን ነው የሚለው? ኢሳይያስ 53 የሁላችንንም በደል በማን ላይ አኖረ? በእርሱ ላይ አኖረ። የሁላችንም ያንቺንም የኔንም የሁላችን ኃጢአት አያችሁ፣ የእኛ ኃጢአት ክርስቶስ ላይ ነው ያለው። የእሱ ጽድቅ እኛ ጋር ነው ያለው። Substitute ነው የተደረገው። እኔና እናንተ በአብ ፊት እንዳንቀርብ የሚያደርገንን ማንነት ክርስቶስ ተሸከመና የእሱን ጽድቅ ለእኛ ሰጥቶ የእኛን ኃጢአት ተሸክሞ የእኛን ኃጢአት ቀበረውና በአብ ቀኝ እንድንቆም በአብ ቀኝ እንድንታይ license ሰጠን። ስለዚህ እኔ አሁን በአብ ፊት ነኝ ስላችሁ፣ በአብ ቀኝ ነኝ ስላችሁ በእኔ ማንነት ሳይሆን በክርስቶስ ተሰውሬ ነው። ወይ ጉድ! እናንተ ቆይ ምን አይነት ምሳሌ እንደምሰጣችሁ ግራ ገባኝ። ይሄ የደህንነት ትምህርት ሳስተምር ነው በደንብ የማስተምረው። ይሄ receipt እንደውም ቅድም ተከራክሬበታለሁ። እዚህ ውስጥ ያለው receipt 500 ብር ብሎ የተጻፈ ነው። ለመጽሐፍ ቅዱስ ማህበር የከፈልኩት ማለት ነው። 500 የኢትዮጵያ ነው። እና አሁን ይሄ receipt ይታያችኋል? ይታያል? ለምን? በምን ውስጥ? በምን ውስጥ? እህትዬ አንዴ ነይ፣ ምንም አልልሽ። ከኔ ኋላ ሁኚ እስኪ። አሁን እህቴ እዚህ ጋር ነች። አሁን እህቴ ያደረገች አታምር? በጣም በሉ። አንዳንዴ አበሻ ታምሪያለሽ ሲባል ብለህ ነው ይላል አሉ። Of course አይልም አሉ። ብለህ ነው ይላል። ቆንጆ ነው፣ ልቅም ያለ ቆንጆ እኮ ነው። ብለህ ነው ይላል አሉ። ቆንጆ ነሽ በጣም። እሺ፣ አሁን እሷን ልደብቃትና ከኋላ ሁኚ። አሁን ማን ነው የሚታየው? ያው ረጅም ሸፍኜሻለሁ፣ እሺ sure። እና አሁን እህተን ለማየት እንዲህ ብላችሁ ምናምን ካልሆነ አታዋጡ። ይኸውላችሁ ሰዎችም እንደው ኃጢአታችሁ ለመፈለግ እንዲህ ብለው ምናምን ካላዩ በክርስቶስ ስለተሸፈናችሁ እናንተ ነውር የለባችሁ። ወይ ጉድ! እኔ ቆይ ምን አይነት ትምህርት ነው የተማራችሁ? እኛ እኮ በክርስቶስ ኢየሱስ ተሸፍነናል። አሁን ሰይጣን ቢፈልግ አያገኘንም። ለምን? ከፊት ያለው ክርስቶስ ነው። ለምን አንድ ሰው አሜን አይልም? አይደለም ወይ? በክርስቶስ ተሸፍናችኋል፣ በሰማያዊ ስፍራ ተሸፍናችኋል ሲል ክርስቶስ ስለ እናንተ ይታያል ማለት ሰው ሁሉ በክርስቶስ ምን አድርጓል? ተሸፍኖ። አብ የሚያየው ክርስቶስን እንጂ እኔን አይደለም። አሁን እህተ እንደማትታየው እኔ እንደሸፈንኳት እናቴ እንዲህ ትላለች። አባባሏን በጣም ነው የምወደው። ትኩር ብለህ ካየኸው የቁንጫን ዓይን ማየት ትችላለህ ትላለች። ይኸውላችሁ ሰው ላይ fault ልፈልግ ብላችሁ ካሰባችሁ ታገኛላችሁ። እንዲህ ተሽከርክራችሁ ምናምን ከመሽከርከር ፊት ለፊት ያለው ክርስቶስ ማየት አይሻልም? እህትዬ ተባረኪ። አሁን የክብር ንጉሥ ይግባ ብለን የምንጸልየው ጸሎት የለንም። ክርስቲያን ከሆናችሁ፣ ጴንጤ ከሆናችሁ፣ በክርስቶስ አምናችሁ ከዳናችሁ የክብር ንጉሥ ና ቤተ ክርስቲያናችን ላይ ናና ምናምን ከሰማይ ውረድ የምትሉት ጉዳይ ላይ already ወርዶ አልቋል። ስንፍናችሁን በእግዚአብሔር ላይ አታሳብቡ። የጸጋ ስጦታ በመሃላችን፣ ሁሉ ነገር በመሃላችን ነው። ወደ ላይ ወጣ ማለት ወደ ታች ወረደ፣ ምርኮን ማረከ፣ ለሰው ልጆች ሁሉ ምን ሰጠ ይላል? ስጦታን ሰጠ። ስለዚህ ለእኛ ያልተሰጠ ስጦታ ወደፊት የሚመጣ ስጦታ የለም። እስቲ አጠገባችሁ ያለውን ሰው ከዚህ በኋላ የሚመጣ ስጦታ የለም፣ በክርስቶስ ኢየሱስ አማካኝነት ሁሉ ስጦታ አንተ ጋር ነው በሉት። የምናገረው ቃል ከባድ ስላልሆነ ደግሞ ከባድ ቃል አላናግራችሁም አይደለም ወይ ነው? እሺ okay። በጣም ሶስት አስገራሚ point ኦች ነግራችሁ ይሄ የክብር ንጉሥ ሲገባ በህይወታችን የሆኑትን ግን ያላስተዋልናቸው ሶስት የሚገርሙ point ኦችን እተውላችኋለሁ። እንግዲህ የክብር ንጉሥ ይግባ ብያችኋለሁ። የክብር ንጉሥ ገብቷል ብያችኋለሁ። ይሄ የክብር ንጉሥ ሲገባ በህይወታችን ምን ሆነ የሚል አስገራሚ ሶስት እውነቶችን ነግራችኋለሁ። ኢየሱስ በህይወታችን ሲገባ፣ ወደ ቤታችን ሲገባ፣ ወደ ኑሯችን ሲገባ ምን ሆነ ለምትሉ የሆኑ በጣም ሶስት point ኦችን ነግራችኋለሁ። አንደኛ ስሙ ይበል። አንደኛ ጴጥሮስ 2:9 ምን ይላል? ይሄ ቃል ስወድ ከጨለማ ንገሩኝ፣ ከጨለማ ወደሚደነቅ ብርሃን የጠራችሁ። ስለዚህ ኢየሱስ ክርስቶስ ይሄ ክብር ንጉሥ ወደ ህይወታችን ሲገባ የሆነው ነገር ምንድን ነው? ከጨለማ ወደሚደነቅ ብርሃን መጥተናል። አሜን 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 አሜን። ከጨለማ ነው ያልኳችሁ። ይሄ ጨለማ የማይገባ ለምን እንደሆነ ታውቃላችሁ? የሚታየው በምድራዊ ዓይን ስላልሆነ በሰማይ ዓይን ስለሆነ የወጣንበት ጨለማ ሰማያዊ ነው፣ መንፈሳዊ ነው። ስለዚህ እግዚአብሔር ያደረገው ክርስቶስ ኢየሱስ ሲሞት ወደ ህይወታችን ሲገባ የሆነው ምንድን ነው? ከጨለማ ነው ወደሚደነቅ ብርሃን ያመጣል። ቃሉ እንደሚለው አፈለሰን ነው የሚለው። እዚህ ቤት ውስጥ እርግጠኛ ነኝ ጌታ ኢየሱስን የተቀበለ ሁሉ ጨለማ ውስጥ አይደለም። ምክንያቱም እናንተ ያላችሁት ብርሃን ውስጥ ነው። እናንተ የብርሃን ልጆች ናችሁ። ስለዚህ ከምንም በላይ ደስ የሚያሰኘኝ ምንድን ነው ካላችሁኝ፣ እኔ ከጨለማ አምልጬ የዘላለም ሕይወት የወረስኩኝ የእግዚአብሔር መንግስት ወራሽ ሆኛለሁ። ስለዚህ የሚያዘልል የሚያስጨፍር ዳቦ አይደለም፣ እንጀራ አይደለም። የእግዚአብሔር መንግስት ወራሽ መሆን እሱ ነው የሚያስጨፍር፣ እሱ ነው የሚያስጨፍር፣ እሱ ነው እልል የሚያሰኝ። ኢየሱስ ያድናል። ስብከቶች ነው እኮ ጭንቅላታችንን ባዶ ያደረጉት። ዳቦ ካልበላህ እንጀራ ካልበላህ የተሰበከ ስለማይመስልህ ነው። ግን ትልቁ ስራ ተሰርቶላል። ከጨለማ ወደሚደነቅ ብርሃን መጥተሃል። ለምን አንድ ሰው አሜን አይልም? ከጨለማ ወደሚደነቅ ብርሃን የሚገባው ጨለማ ውስጥ የኖረ ሰው፣ ስቃይ ውስጥ የኖረ ሰው ይገባዋል። ይሄ ነገር በጥንቆላ በአስማት confuse የሆነ ሰው ይገባዋል። ሰው የሞተበት ቤተሰብ የሞተበት ሰው ይገባዋል የዲያብሎስን ክፉነት። ዳዊት እኮ እንዲህ ነው ያለው፣ ራቁቱን ሲያመልክ ሚልኮን ምን እንዳለችው ታውቃላችሁ? ንጉሱ ምን ነካው? ይሄ ክቡር ሰው፣ ይሄ ትልቅ ሰው እንዴት ብሎ ነው ራሱን አዋርዶ በእነዚህ ሴቶች መካከል ራሱን የሚጥለው፣ ክብሩን የሚጥለው? እሱ አልገባትም። ንግስናውን ያገኘው በዘመድ አይደለም። ንግስናውን ያገኘው በእውቀት አይደለም። ንግስናውን ያገኘው በትምህርት አይደለም። ንግስናውን ያገኘው የሰራዊት አምላክ እግዚአብሔር የማይገባውን ሰጥቶት ነው። እናንተ ይሄ ህይወት ስለሚገባችሁ አይደለም። የማይገባችሁን ህይወት ክርስቶስ ሰጥቷችኋል። የማይገባችሁን deserve የማታደርጉት ህይወት ነው የዘላለም ህይወት። ኧረ ኢየሱስ ያድናል። ይሄ ህይወት በኢየሱስ ይግባባችሁ። ዳዊት ምን አንዳንድ ሰዎች እኮ አቅላቸውን ስተው ሲሉ እኔ እርግጠኛ ነኝ ጫማ ስለገዙ አይደለም። እርግጠኛ ሁኑ፣ ልጅ ስለወለዱ አይደለም። እዚህ ጋር አቅላቸውን ስተው ሲያመልኩ፣ ጨርቃቸውን ጥለው ሲያመልኩ ስተዋቸው እርግጠኛ ሁኑ፣ መኪና ስለገዙ አይደለም፣ የሆነ ቤትም ስለገዙ አይደለም። Account ሽ ውስጥ ሚሊየን ነገር አለ እንዴ? ጤኒ የለም አይደል? ግን እዚህ ጋር ስትዘይ አይሻል
ቤትም የለኝ መኪናም የለኝም።
ቤትም የለኝም መኪናም የለኝም ነው የምትለው። እኔ ስለማውቃት ነው። ይኸውላችሁ ከየት እንደወጣች ስለምታውቅ እዚህ ጋር ዳዊት አቅሉን ስቶ የሚያመልከው፣ ራቁቱን ሆኖ የሚያመልከው፣ ስልጣኑን ጥሎ የሚያመልከው የሆነለትን ያውቃል። ለሚልኮን ያላት ይሄን ነው። አንቺ እኮ ንግስናን ያገኘችው ከአባትሽ ነው የወረስሽው። እኔ ከአባቴ የወረስኩት አይደለም፣ በብቃት ያገኘሁት አይደለም። የሰማይ አምላክ እግዚአብሔር ሞገስ ሰጥቶኝ ነው።
ከዚህ በላይ ብንከባለልለት ይገባዋል። ከዚህ በላይ በሆንለት ይገባዋል። ኧረ አሜን በሉ እባካችሁ። ይገባዋል። እግዚአብሔር ለዚህ ላበቃን ይሄንን ህይወት ለሰጠን ለሰራዊት አምላክ እግዚአብሔር ይገባዋል፣ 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 ይገባዋል። አንዳንድ ሰው እንደ ኮሎኔል የሚሆነው ለምን እንደሆነ ታውቃላችሁ? የተደረገለት ነገር ተራ ስለሆነበት ነው። የተደረገለት ነገር ተራ አይደለም። ህይወት ተከፍሎበታል። አምላክ የሆነ ከስላሴዎች አንዱ ኢየሱስ ክርስቶስ ክብሩን ጥሎበታል፣ ተዋርዶበታል፣ ተተፍቶበታል፣ ተራ ሆኖበታል፣ ተሰድቧል፣ ተንቋል። ይሄን ህይወት ነው አንተ ጋር የመጣው። ይሄ ሁሉ ዋጋ የተከፈለበት ህይወት ነው ወደ አንተ የመጣው። ስለዚህ ይሄ ህይወት ይበልጣል። አሜን በሉ እባካችሁ። ስሙኝ፣ ሉቃስ ወንጌልን ስታነቡት ነው ይሄ ህይወት የሚያስገርማችሁ። ሉቃስ 10 ብዙ ጊዜ ይህን ቃል ስጠቀመው ትሰሙኛላችሁ። አንዴ ኢየሱስ ክርስቶስ ስልጣን ሰጥቷቸው ለደቀ መዛሙርቱ ሂዱ አጋንንትን አውጡ ብሎ ስልጣን ሰጣቸው፣ authority ሰጣቸው። ልክ እንደተባለው ጌታ እንዳዘዘው አጋንንት አወጡና ደስ ብሏቸው መጡ፣ ሐሴት እያደረጉ። አሁን ጌታ ጋር ሲደርሱ ያሉት ምንድን ነው? ደስ ብሎናል ጌታ ሆይ ያሉት። ደስ ብሎናል። ምንድን ነው ደስ ያሰኛል? አጋንንት እኮ በስምህ ተገዛልን አሉ። አሁን እኛ የምንጨፍርበት አይደል? እሱ ከምንም በላይ ቦታ ሰጥተነው church የምናጣበብበት አይደል? ጥሩ ጥሩ አይደለም እያልኳቸው አይደል? ኢየሱስ ክርስቶስ ያላቸው ምንድን ነው? አጋንንት ስለተገዛልን ደስ አለን ሲሉት እሱም አብሮ ደስ አላለው፣ አላሟሟቀም፣ እልል አላለም፣ አላጨበጨበም። ያውም በስምህ ነው ያሉት። እንኳን አይደለም በስምህ ተብለን ምን ልላችሁ ፈልጌ ነው? ጌታ የመለሰላቸው መልስ በጣም ይገርማል። እንዲህ አላቸው፣ አጋንንት ስለተገዛላችሁ በዚህ ምን አይበላችሁ፣ ደስ አይበላችሁ። ስማችሁ በሰማይ ስለተጻፈ ደስ በግድ ኮርኩሮ ነው ያስደሰታችሁ። በግድ ደስ ይበላችሁ ተብሎ አይደለም በዚህ መደሰት ያለብን። መደሰት ያለብን ሳንባል ነው። ምክንያቱም ይሄ ደስታ የተለየ ደስታ ይኸውላችሁ፣ እነዚህ ሰዎች አጋንንት የሆነ ቦታ ተገዝቶላቸው በሚቀጥለው ጊዜ እምቢ ብሏቸዋል። ሂዱና አንብቡ ሌላ ቦታ። ይሄው የተገዛላቸው አጋንንት ሲቃወሙት እምቢ ብሏቸው ወደ ጌታ መጡና ምን አለ? ከሰሷቸው አይደል? ሰዎቹ መጡና ደቀ መዛሙርት አጋንንት እንዲያወጡ አመጣንላቸው፣ አላወጡም። አየህ፣ ዛሬ የተገዛ አጋንንት ነገ እምቢ ይላል። ስምህ ግን በላይ ከተጻፈ አጋንንት እምቢ አለ፣ ጮኸ አልጮኸ፣ ዳቦ በላህ አልበላህ፣ የሰማይ ስም ያው ነው፣ አይለወጥም። ያን ስም የሚሰርዘው የለም። ከሰው ብትጣላ ተሰብስበው ይህን ስም መሰረዝ አይችሉም። ይሄ ስም ጽኑ ስም ነው። ይሄ ስም ጽኑ ስም ነው፣ የማይለወጥ ላጲስ የለም ሰማይ ከተጻፍ ተጻፍኩ።
አሜን። አሜን።
ይሄ ነው ሊያስደስተን የሚገባው። ጌታ ያለውን ልንገራችሁ። እዛው ክፍል ላይ ሄዳችሁ ስታነቡ ታች ወርዶ እንዲህ ይላል፣ ጌታም ይላል በመንፈስ ሐሴት አድርጎ ይላል። ስሙኝ፣ እነሱ ምንድነው ያስደሰታቸው? አጋንንት ሲገዛ ነው አይደል ያላቸው። ቀጥሎ ሄዳችሁ ስታነቡት ጌታም በመንፈስ ሐሴት አድርጎ ይልና የሚናገረው ቃል ይገርማል። ይህንን ከጠቢባንና ከአስተዋዮች ሰውረህ ለእነዚህ ሕፃናት ስለገለጥክ አመሰግናለሁ። ውይ ውይ ያለውን ሰማችሁ? ይህንን የዘላለም ሕይወት ማለት ነው ከአስተዋዮችና ከጠቢባን ሰውረህ ለእነዚህ ሕፃናት ለማይረቡ ስለገለጥክላቸው አመሰግናለሁ። ይሄ ነው ሚስጥር፣ ይሄ ነው ደስታ፣ ይሄ ነው ሐሴት ሊያስደርገን የሚገባው። ከአዋቂዎች ተሰውሮ የተሰጠ ሕይወት፣ ከትልልቆች ተሰውሮ የተሰጠ ሕይወት። አንድ ሰው ለምን አሜን አይልም? ኢየሱስ ያድናል።
አሜን።
የሚገርመው በእኔ አጋንንት መውጣቱ አይደለም እኮ።
Deserve የማታደርጉትን ህይወት እግዚአብሔር መስጠቱ እሱ ነው የሚያስገርም፣ እሱ ነው የሚያስደንቅ። ሁለተኛ፣ እንዲህ አይነቱ ትምህርት በጣም ልንማረው የሚገባ የዛገ ትምህርት ነው። Church ውስጥ የዛገ ትምህርት ነው። ሰው ሁሉ ሊያውቀው የሚገባ። ዛሬ እኮ ሰው የተለያየ ተአምራት ፈላጊ፣ ድንቅና ተአምር በያለበት ቦታ እንዲንከራተት ያደረግነው ይሄ ትምህርት ስላልተሰበከ፣ የሚበልጠው ስላልተነገረ። የሚበልጠው ሲነገር ትንሹ ተራ ይሆናል። የሚበልጠው ካልተገለጠ ግን ትንሹ ትልቅ ይሆናል። ስሙኝ፣ እዚህ ጋር ጠንካራ መልእክት ልተው። ይህን ስሙኝ። ሁለተኛ የሆነልን ነገር እንዲህ ይላል፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጠኋችሁ፣ የሚጎዳችሁ አንድም ነገር የለም። ይሄ የክብር ንጉሥ ቤታችሁ ከገባ፣ ይሄ የክብር ንጉሥ ኑሯችሁ ውስጥ ከገባ፣ ይሄው እኔ አይደለሁም የእግዚአብሔር ቃል ነው የሚለው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጠኋችሁ፣ የሚጎዳችሁ አንዳችም የለም። አራት ነጥብ። ስሙኝ እዚህ ጋር ይሄ ተደግሞባችኋል፣ ተመትቶባችኋል፣ በአያትሽ በአጎትሽ እያሉ ገንዘባችሁ ለሚበሉ ሰዎች ይህን ጥቅስ ልስጧችሁ። እናንተ የምታምኑት የእግዚአብሔርን ቃል ነው ወይንስ የእነሱን ሟርት ነው? ሟርት ነው። እኔ ላይ በአያቴ የሚሰራ መንፈስ አለብህ ካላችሁ ይሄ ሟርት ነው። ምክንያቱም በጌታ ካላመንኩ አዎ ሟርት ይሰራል፣ ድግምት ይሰራል። ከጌታ ግን ቅድም ነገርኳችሁ እኮ ከጨለማ ወደሚደነቅ ብርሃን መጣችሁ ብዬ እንዴት ነው የብርሃን ዓለም አጋንንት የሚገባው? ንገሩኛ። ሊገባ ይችላል ወይ? ወይ ጉድ! እናንተ እኮ ብዙ ስለተሰበካችሁ ይሄንንም በግድ ነው የምታምኑ። በጣም አጭበርባሪ ሰዎች አሉ። እናትሽ ላይ መጥቶ አንቺ ላይ የሰፈረ መንፈስ ይላል። አዎ ጨለማ ውስጥ ካለሽ የእናትሽ መንፈስ ይሰፍርብሻል። ግን አንቺ ከጌታ ከኢየሱስ ክርስቶስ ጋር ህብረት ከጀመርሽ በኋላ የእናትሽ መንፈስ የውቃቢ መንፈስ እኛ ቤት አይሰራም። አሜን በሉ። የዋቅ መንፈስ አይሰራም። የአዳልሞቴ መንፈስ አይሰራም። የወሰንጋላ መንፈስ አይሰራም። አሜን በሉ። አይሰራም። ይህን ትምህርት አውጡት፣ ከውስጣችሁ አውጡት። እርግማን መስበር ምናምን፣ እርግማን የምትሰብረው እዛ ነው፣ ዓለም ላይ ነው። እግዚአብሔር ቤት የምትሰብረው እርግማን የለም። በክርስቶስ እርግማን ተሰብሮላል። አንድ ሰው ለምን አሜን አይልም? ኢየሱስ ያድናል። የምሰብረው እርግማን የለም ከአንተ ላይ። እኔ ነፃነትን ነው የማውጀው። እግዚአብሔር የሰጠህን ስልጣን ነው የምነግርህ። ስልጣን አለ ጉልበት አለ ነው እንጂ የምልህ ጠንቋይ ወሰንጋላ አዳልሞቴ ሰፍሮብሃል አልልም። ከሰፈረብህ ጌታ ኢየሱስ ክርስቶስን አሁን እንደ ግል አዳኝ ተቀበል። እግዚአብሔር ልመን እናንተ ልመን። አንዲት የሆነች ሴትዮ ተነስታ እንትና prime minister ይሞታል ብላ እያሟረተች ምናምን ሰው ሁሉ ደንግጦ በየፌስቡኩ በቃ ተሟርቶበታል ሊሞት ነው። እንዴ ሰውየው በጌታ ነው ወይ ነው ጥያቄ። Prime minister ኡ በጌታ ከሆነ አይደለም ወሰንጋላ አዳልሞቴ ምናምን ተሰብስቦ የዓለም ጠንቋዩ ተሰብስቦ ቢመትቱ አይሆንም። መጀመሪያ check ማድረግ ያለብህ አንተ በጌታ ነው ወይ ነው። ተጠራጠራችሁ ስለተባላችሁ ነው። አንድ ጊዜ አንዱ ብሎኛል፣ እኔ ከቤተሰብህ ምናምን የዋቅ መንፈስ አለ ምናምን አለ። እውነቱን ነው አንተ የነገረኝ፣ እውነትም የዋቅ መንፈስ አለ። ግን እንዴት እንደበራለት አላውቅም። የተሳሳተው አንተን እንቅልፍ እያሳጣ ነው ሲለኝ፣ እኔ የዋቅ መንፈስ እንቅልፌ ሊያሳጣኝ አይችልም። የእግዚአብሔር ቃል የሚለው ትተኛለህ እንቅልፍም የጣፈጠ ይሆናል ነው። አሜን በሉ። ኢየሱስ እንቅልፍ ያጣችሁ ሰዎች እንቅልፍ ያሳጣችሁ ምናልባት በስራ ደክሟችሁ ሊሆን ይችላል እንጂ ጠቋር ወሰንጋላ ዳልሞቴ እናንተ ላይ አይሰራም። ነብዩ ያለው እውነት ነው ይላሉ። አንዳንድ ሰው ሲያዛጋችሁ ይኸው ጀመረ ይላል። የሚያዛጋሽ ደክሞሽ ነው፣ ተኝ። አንዳንድ ሰዎችን አንቀው ጩህ ይሏቸዋል። እንዴ ታንቀህ ለምን ነው የማትጮኸው? አጋንንት ካለብህ ከሩቅ ይጸልይና ይጩህልህ፣ በቃ ይወጣልሃል። ኢየሱስ ያድናል። ደጋግመህ ላዩ ላይ ስጭንበት እኮ የማይጮህ ይጮሃል። አንዷ ነግራኛለች እንዲህ እና አስጨነቀኝ አለ። እና ወደ 10 ደቂቃ ነው እንግዲህ ላዩ ላይ ጭኖ ሲጸልይላት እንዴት ነው የማትጮኸው? ይሄ ልቀቀኝም ጩኸት ሊሆን ይችላል ጩኸቱ እሱን ማለት ነው። እኔ መናፍስት የመለየት ጸጋ ያላቸው ሰዎች የሉም እያልኩ አይደለም፣ ግን ዘልቀው ግን ህይወታችን mess ሊያደርጉ አይገባቸውም እያልኩ። በሚስት ላይ ተደገመ ይላል። ሚስትና ባል ያጣል። ይሄ ጥሩ አይደለም። ክርስቲያን የሆነ ማለት ነው። ሚስትየው የማታምን ሆና ባልየው የሚያምን ሆኖ ሚስትየው ላይ የሚሰራ ቢል እቀበለዋል። ግን ሁለቱም በጌታ ከሆኑ በጌታ መሆናቸውን አጣሩ። ከዛ በኋላ በጌታ ከሆኑ በኋላ ግን የሚነገረው ነገር ሁሉ ይሄ መተት ኮተት ነው ሰውየው ያመጣው። ስለዚህ እናንተ አትቀበሉት። ነጮች ለምንድን ነው የማይጮሁት ብዙ? የሚጭንላችሁ ሰውዬ ራሱ ጠይቁት። ምናልባት እሱ መንፈስ ያለበት ሊሆን ይችላል። እጆቻቸውን የሚጭኑላችሁ ሰዎች ሁሉ ተጠንቀቁ። ማነው የሚጭንላችሁ? እናንተ ደግሞ ጥሎባችሁ ተክሉ ከሚጭንባችሁ ከኢትዮጵያ የመጣው ድግምት ያለበት ቢጭንላችሁ ደስ ይላችኋል። አንዳንዶቹ ይሉኛል እኮ እንትና እኔ እያለሁ የሱራፌል ስልክ አለ ይሉኛል። እንዴ እኔ ቆይ ምንድን ነኝ? እኔ ሱራፌል አይጸልይላችሁ አይደለም። እኔ እንደው አላሳዝናችሁም? እኔ እህቴን የምወዳት በዚህ ነው። እኔ በቃ እናንተ ስጭኑብኝ ነው ደስ የሚለኝ አለች። እና በቃ እኛ ስንጭንባችሁ ደስ ይበላችሁ። አሜን አሜን በሉ። ኢየሱስ ያድናል። እውነቴን ነው የምላችሁ። ብዙዎች ላይ ጭነን ጫናቸውን አንስተንላቸዋል። አንዳንድ ጊዜ እንደውም ከሩቅ ያለው ሰው ምናችሁን ያውቃል? ንገሩኝ፣ ያውቃችኋል? እኔ እኮ ስንት ዓመት ለእናንተ አለቀስኩ አይመስላችሁም? እናንተ እኮ እኛ እንደ ኮሎኔል ነው የምታየው፣ እንደ ጄኔራል ምናምን አይደለም። ለእናንተ እናዝናለን፣ ለእናንተ እንጸልያለን፣ ለእናንተ እንማልዳለን። ሲቀናላችሁ ሲሳካላችሁ ደስ ይለናል። አርቲስት እኮ አስራታችን እኮ ደሞዛችን ነው። እንዴት ነው ለእናንተ ክፉ ማሰብ? ይሄ በራሪ የሰውን ገንዘብ እየበሉ እያታለሉ ላሉ ገንዘባችሁ ከሚቦጠቡጧችሁ ለእነሱ 1000 ብር ከምትሰጡ እዚህ አስራት 5 ብር ሰጥታችሁ እኔ እጅ ጭኜ ነፃ ብትወጡ አይሻላችሁ? እኔ ለእኛ ስጡን ማለት አይደለም አላልኩም፣ አልወጣኝም። ነገሩን ነው የምላችሁ። የሚበሉ አሉ 60,000 70,000 ብር እየያዙ የሚሄዱ ቀማኞች፣ ሌቦች። አያርማችሁማ እናንተ ደግሞ እያያችሁ እየዘረፉ እያያችሁ ተመልሳችሁ እነሱ ጋር ትሄዳላችሁ ለሌላ ዝርፊያ። ያው እኔ ብዙ ኦንላይን ላይ አገለግላለሁ እና በጣም ብዙ ሺህ ሰዎች ነው የሚድኑት። ያው ባለቤት ያለች እስካሁን በአመት ውስጥ ወደ I think ከ1500 በላይ ሰዎች ድነዋል። ለተለያዩ ይሄን የምነግራችሁ የውሸት አይደለም። ለአብያተ ክርስቲያናት እሰጣለሁ። አሁን ወደ ኤድመንተን ወደ ስምንት ሰው ሰጥቻቸዋል። ሄዳ ነው አገልግሎት የጀመሩ አሉ፣ የተጠመቁ አሉ፣ እየተማሩ ያሉ አሉ። ሁሉም በዓለም ላይ ያሉ ሁሉ እንደሱ አረገ። አንዷ ያለችኝ ነው ያሳዘነኝ። ምን አለችኝ? ገና አዲስ ናት በጌታ፣ ስሙን አልጠራላችሁ ነብዩ እና ጸልይልኝ። ያው በጌታ ትንሽ ሕፃን ስትሆኑ ያው ይገባችኋል። እና ጸልይልኝ ስትለው እጸልይልሻለሁ አንድ 2,000 ብር ላኪ አለ። ይኸው ጌታ ምስክሬ ነው። ዱባይ ነው የምትሰራው፣ አረብ ሀገር። ጭካኔው ደግሞ ብር ቢሆን እኮ ጥሩ ነው፣ ዶላር ነው።
ለሌቦች አትራሩ። ሌባ encourage አታርጉ። ሌባ ሌባ ነው። ለዚህ ነው ከባድ ነገር እናገራለሁ ያልኳችሁ። ሌባ ሌባ ነው። ሌባ ሌባ በሉ። ሌባ ሌባ ምንም እንትን አትስጠው። እያጭበረበረ፣ እያታለለ፣ እየዋሸ ካለ ሌባ እያልክ አባረው። አለቀ። እኔም ሌባ ከሆንኩኝ ከዘረፍኳችሁ፣ ካታለልኳችሁ፣ ካጭበረበርኳችሁ፣ በየጊዜው ትንቢት እያመጣሁላችሁ ትንቢት ካልተፈጸመ ውጡና ይሄን ይሄን ብለህ ነበር አልሆነም በሉ። መታረም እታረማል፣ እስተካከላል። እና ዘረፋት። ደግሞ የምትደውልልኝ ከላከችለት በኋላ ሰዓት ልክ አትደውልም። አንዳንዶቻችሁ ጥንቅቅ mess ከሆናችሁ ትዳር ከፈታችሁ በኋላ church ትመጡና no መጀመሪያ አማክሩ። እዚህ አይነት mess ውስጥ ከመግባታችሁ በፊት እንዲህ አይነት ሀሳብ አለኝ፣ እንደው ባትወዱንም አትወዱንም አይደለም፣ እንደው solution አያመጡም ብትሉንም at least የወዳጅ ምክር ጥሩ። ከማያውቃችሁ ሰው እጁን ጭኖ ከሚጸልይላችሁ የእኔ እንደው አንድ ቃል ይበቃል። ጌታ እኮ ሲፈውስ እንዲህ የሚል ቃል አለ። ብዙ ጊዜ ስናገር ሰምታችሁ፣ አየ፣ አዘነላቸው፣ ፈወሳቸው ነው። እስቲ የጌታን ቃል አንብቡት። የትም ቦታ አየ፣ አዘነ፣ ፈወሰ። የት አይቶሽ ነው ደግሞ የሚያዝንልሽ? የት ታውቂዋለሽ? Anyway 2000 ብሯን ሙልጭ አድርጓ ተበድራ ተለክታ ነው የሰጠችው። መቼም እንደው ምን ታርግ፣ እሷማ በአንድ ጊዜ ከኢትዮጵያ ሄጄ ንግድ ምናምን ያላላት ነገር የለም። የማይሆን ነገር የለም። የማይሆን ነገር የለም። በአንድ ቀን ሀብታም አደረጋት። በኋላ ስትጠብቅ ነገሩ አልሆነም፣ እየባሰ መጣና እዳም እንትን ያሏት ሰዎች ይጠይቋት ጀመር። እዳውን አምጪ እያሉ ማለት ነው የወሰደችው። እሷማ ያ ብር ሲመጣ ልትመልስ ነበር። በ magic ሊመጣ ነው። በኋላ ነገሯ ከተበላሸ በኋላ እኔ ጋር ደወለችልኝ። እንዲህ ነገር ሆነ፣ ምንድን ነው የሆንሽው? እንዲህ እንዲህ አሞኛል፣ በዚህ በዚህ ችግር ውስጥ አለ። Okay፣ የተበላው ተበላ፣ አይመለስም። ሰውየውን አገኘዋለሁ፣ እኔ አወራዋለሁ። አሁን ግን መፈወስ ትፈልጊያለሽ ወይ አልኳት። አዎ፣ አብረን እንጸልያለን፣ ትፈወሻለሽ፣ እነዚህ ነገሮች ይስተካከላሉ። እውነቴን ይኸው ጌታ ምስክሬ ነው። ጌታ ያለ ጸለይኩላት፣ አልተወራጨውም። የሆነ ትንቢትም አይኔን ጨፍኜም አላወራሁም። የሰራዊት አምላክ እግዚአብሔር ከዚህ ቀን ጀምሮ ከዚህ እስራት ፈቶሻል የሚል መልእክት ብቻ ነው። አለቀ። ይኸው ከ3 ወር በኋላ ያ በሽታ ሄዳለች፣ ነገሮች የተስተካከሉ አለች። በነፃ 2000 ብር አልከፈለችም። እንደውም እኔን ዋጋ አስከፈለችኝ። ምን እያልኳችሁ ነው? አይቀልዱባችሁ። የሌለ በሽታ እየሰጧችሁ አንዷን እንዲህ አላት፣ ካንሰር አለብሽ አላት። አንዱ ነገር እንዲህ እኔ ካንሰር የለብኝም አላየሽው ምን አይቼዋለሁ አላት። እንዴ ይሄ ማት ነው የሚጠራባት ለዋ ላይ ካንሰር ሳይኖርባት እንዴ የት ነው ያየው እሱ? ዶክተር ካላየው በአልትራሳውንድ ሳይታይ okay ካንሰሩ ከታየ ወይንም check አድርጊውና ካንሰሩ አለብሽ ጥሩ ነው። ካንሰሩ የለብሽም የለብኝም ስትለው አለብሽ። እሷ ነች የምታውቀው፣ እሱ ነው የሚያውቀው። Okay ያደረገችው ነገር ምንድን ነው? Okay ካንሰር ሊኖርብኝ ይችላል ጸልይልኝ አለችው፣ ጸለየላት። ከዛ በኋላ አሁን ሄዳ ስትመረመር ነፃ ነች። ስትመሰክር ነፃ ነኝ ብላ ስትመሰክር ሰሟል። መጀመሪያስ መች ነበረባት ነውና ነው አሁን ነፃ ምትሆነው? እንዲህ አይነት ድራማ ነፃነታችሁን አታስወስዱ። ይኸው የእግዚአብሔር ቃል ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጥቷችሁ የሚጎዳችሁ ምንም ነገር የለም። ስለዚህ ቃሉን እመኑት። ስለዚህ ችግር ሲመጣ እኔን አትጎዳኝም በሉት፣ ንገሩት። ይኸው ተጽፏል። በቃ እባብና ጊንጡን እረግጥ ዘንድ ስልጣን ሰጥቶኛል፣ በእኔ ላይ አቅም የለም ጉልበት የለም ብላችሁ ንገሩት። እኔ እያልኳችሁ ያለ ነቢያት ያስፈልጉናል፣ የእግዚአብሔር ሰዎች ያስፈልጉናል። እናበረታታቸው፣ ጸጋቸውን እናሳድገው። ግን ከአጭበርባሪዎች ተጠበቁ እያልኳችሁ ለመብታችሁ እናንተ ካልቆማችሁ ማንም ሊቆምላችሁ አይችልም። በመጨረሻ አጭር ቃል፣ በመጨረሻ ሶስተኛ ይሄን ቃል እሱም ያለው አንደኛ ጴጥሮስ 2:9 ላይ ነው። የሚገርመው ይሄ ቃል ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ ለርስቱ የተለየ ወገን ይልና እንደገና የንጉሥ ካህን ናችሁ ይላል። አያችሁ፣ እኛ ከራሳችን አልፈን ለሌሎች ብርሃን ልንሆን ነው ኢየሱስ እኛ ቤት የገባው። አይደለም እኛ ሊቀልድብን ቀርቶ፣ ሊያሾፍብን ቀርቶ፣ አጋንንት ሊጨፍርብን ቀርቶ፣ እንደው በዚህ ስርዓት ላሉ ሰዎች መፈታት ምክንያት ልንሆን ነው ጌታ የጠራ። ይሄ ነው ሶስተኛው፣ ከራሳችን ያለፈ ህይወት እንድንኖር፣ የታሰሩ ሰዎች እንዲፈቱ፣ ነፃ እንዲወጡ እግዚአብሔር ለዚህ ሾሞናል። በደንብ አሜን በሏ። ሾሞናል። ሹመት አላችሁ። ሁሌ አንዳንድ ክርስቲያኖች የሚከራከሩበት issue አለ። ይኸው እንትናም አጋንንት ወጥቶላታል፣ እንትናም አጋንንት ወጥቶለታል፣ ስለዚህ ክርስቲያን አጋንንት ይዘዋል ብለው የሚያምኑ ሰዎች ይገጥሙኛል። ሲገጥሙኝ የምነግራቸው የማርቆስ ወንጌል ምዕራፍ 16 16፣ ያመኑት እነዚህ ምልክቶች፣ ያው 16 16 ያመነ የተጠመቀ ይድናል ነው አይደል የሚለው። ከዛ በፊት ያሉት ማርቆስ ላይ ያሉት ቃሎች ምንድን ነው የሚለው? ምን ይላል? ያመኑት እነዚህ ምልክቶች ይከተሏቸዋል። እጃቸውን ድውይ ላይ ያጨናሉ፣ ድውያን ይፈወሳሉ። አጋንንትን ምን ያደርጋሉ? ይወጣላቸዋል ነው የሚለው፣ ያስወጣሉ ነው የሚለው። ክርስቲያን አጋንንት ያስወጣል እንጂ አጋንንት አያወጣለትም። ቃሉ ነው የሚለው። ያመኑት እነዚህ ምልክቶች ይከተላቸዋል። ያመኑ ሰዎች ምልክታቸው አንዱ አጋንንት ሳይሆን የሚወጣላቸው አጋንንት ነው የሚያወጡ። ስለዚህ አንድ ነገር እመኑ፣ እግዚአብሔር የጠራችሁ ከእናንተ አጋንንት ከወጣላችሁ በኋላ ሌላ ክርስቲያን ከመሆናችሁ በፊት አጋንንት አይዛችሁም አላልኩም። ግን አጋንንት ከወጣላችሁ በኋላ እናንተም ደግሞ ሄዳችሁ በተራ ሌሎች ላይ ያለውን አጋንንት ታወጣላችሁ እያልኩ ነው። ስለዚህ ይሄ የክብር ንጉሥ በሕይወታችሁ ገብቷል። አሜን። ይህን አሜን እያላችሁ እንጨርሳለን። ይሄ የክብር ንጉሥ እናንተ ጋር ገብቷል። እስቲ ጮክ በሉ። ጨርሻለሁ መልእክቴ። ይሄ የክብር ንጉሥ እናንተ ቤት ምን አድርጓል? ገብቷል። የሚመጣ የለም፣ ተጭኖም የሚጫንባችሁ ነገር የለም። Already ይሄ የክብር ንጉሥ እናንተ ውስጥ አለ። እናንተ ውስጥ በረከት አለ። እናንተ ውስጥ ሰላም አለ። እናንተ ውስጥ ፈውስ አለ። እናንተ ውስጥ ጤንነት አለ። ስለዚህ ማድረግ ያለባችሁ ሁሉን የኔ ነው እያላችሁ መናገር። ጤንነት የኔ ነው፣ ፈውስ የኔ ነው፣ በረከት የኔ ነው፣ ደስታ የኔ ነው፣ ሰላም የኔ ነው። ለምን አንድ ሰው አሜን አይልም? ኢየሱስ የኛ ነው። ቆመን እንጨርሳለን። ኢየሱስ ያድናል። የኛ ነው። ይሄ የክብር ንጉሥ ወደ ህይወታችን ስለገባ፣ ስለዚህ ይሄ ሁሉ ነገሮች የኛ ናቸው። እስቲ በደንብ አሜን በሉ። ይሄ ሁሉ የኛ ነው። ይሄ ሁሉ የኛ ነው። ይሄን ቃል አብረን ብለን እንጨርሳለን። ይሄ የክብር ንጉሥ ይግባ የሚለውን ቃል እኔ በውስጤ ያለውን ነገር ሳላደርግ አልወጣም። አንድ ሁለት ደቂቃ ትሰጡኛላችሁ። እግዚአብሔር በህይወታችሁ ላይ ያለውን ቀንበር ይሰብራል። እኔ ጌታ ተናግሮኛል። አሁን በዚህ ሰዓት የሚሰበር ቀንበር አለ፣ የሚለቅ ነገር አለ። አሜን። ቃሉን እንጠራለን። ኢየሱስ ያድናል። እስቲ እንዲህ እንላለን። ይህች ትውልድ፣ ጮክ በሉ፣ የደከመ ድምፅ አልፈልግም። ይህች ትውልድ እርሱን የምትፈልግ ናት። የያዕቆብ አምላክ ፊት የምትፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። እስቲ በሉ እግዚአብሔር ነው። ጮክ በሉ እግዚአብሔር ነው። አንቺ ውስጥ የገባው ማን ነው? ጮክ በይ። አንቺ ውስጥ የገባው ማን ነው? ብርቱና ኃያል ማን ነው? በሰልፍ ኃያል ማን ነው? በሮች መክፈት ያለብን ለማን ነው? ለእግዚአብሔር ነው። የዘላለም ደጆች ምን ይበሉ? ይከፈቱ። የክብር ንጉሥ ምን ይሁን? ይግባ። ገብቷል በሉ እናንተ ገብቷል። ኢየሱስ ያድናል። እስኪ ጮክ በሉና ገብቷል በሉ። የክብር ንጉሥ ምን ሆኗል? አንቺ ውስጥ ገብቷል። ጮክ በሉ። የክብር ንጉሥ ምን ሆኗል? ገብቷል። በልጆችሽ ውስጥ ምን ሆኗል? ገብቷል። በኑሮሽ ውስጥ ምን ሆኗል? ገብቷል። በከተማ ውስጥ ምን ሆኗል? ገብቷል። ጮክ በሉ፣ ገብቷል በሉ፣ ገብቷል። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ በሉ እስኪ፣ የጭፍሮች አምላክ። ይሄ የጭፍሮች አምላክ ማን ነው? እግዚአብሔር ነው። ብርቱና ኃያል ማን ነው? እግዚአብሔር ነው። ኢየሱስ ያድናል። በታላቅ ጩኸት ክብር ለዚህ ጌታ።